ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸውን አዳዲስና ሰበር መረጃዎች እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎቹ እናልፋለን። የህዝብን ማዕበል በማሰለፍ በሰቆጣ ግንባር ከባድ ውጊያ የከፈተው የትግራይ ወራሪና ዘራፊ ቡድን በምድር ጦርና በድሮን እንዳልነበር ሆኗል። በዚህም ሰቆጣ ለመግባት የሞከረው የትግራይ ወራሪና ዘራፊ ቡድን በጀግናው የወገን ጥምር ጦር የእጁን አግኝቷል። በሰቆጣ ግንባር ጥምር ጦሩ ከትናንት ጀምሮ በትነግ አሸባሪና ወራሪ ቡድን ላይ በወሰደው የማጥቃት እርምጃ ታላቅ ድል የተመዘገበ ሲሆን የትነግ ታጣቂዎችም እንደ ቅጠል ረግፈዋል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና የፋኖና ሚኒሻውን ከባድ ምት መቋቋም ያልቻለው አብዛኛው የትግራይ ወራሪና ዘራፊ ቡድን በሽሽት ከሰቆጣ ርቀት ላይ በሚገኝ ጥራር በሚባል ትልቅ ወንዝ እየዘለለ ሲገባበት አጅሬም እያጋዘ ወስዶታል። ይህንን ማድረግ ያልቻለው እጅ ሲሰጥ አሻፈረኝ ያለው ደግሞ ቲያ በምትባለው ቦታ ላይ የእጁን አግኝቷል። ከዚህ ጋር በተያያዘም በወልቃይት ግንባር በተካሄደ እልህ አስጨራሽ ጦርነት አዳርቃይ ከተማ ሙሉ በሙሉ በወገን ጥምር ቁጥጥር ስር መሆኗ ተረጋግጧል። በዚህም 1 ዓመት ከ2 ወር በህወሓት ተይዛ የነበረችው አዳርቃይ ከተማ ጥምር ኃይሉ በቁጥጥር ስር አውሏታል። ከዚህ በተጨማሪም አሸባሪው የትግራይ ወራሪና ዘራፊ ቡድን አይሰበርም ያለው ምሽግ ተሰባብሯል። በአሁኑ ሰዓት ጥምር ጦር ወደ ማይጠምር እየገሰገሰ ሲሆን ይህንን አስመልክቶም ጠቅላይ ሚኒስትር አብይ አህመድ ጦራቸው መቀሌ እንዲገባ ትዕዛዝ መስጠታቸውን የውስጥ አዋቂ ምንጮች ገልጸዋል። በሌላ በኩል በአሸባሪው ቡድን የተሰራው ትልቁ ምሽግ በኢትዮጵያ ጥምር ጦር ተደርምሷል። በሰሜን ምዕራብ ጎንደር ወልቃይት ጠገዴ በረከት ፊት ለፊት ግዴማ እየተባለ በሚጠራው አካባቢ ልዩ ስሙ ሸረሪማ ወይም ነጭ ድንጋይ እየተባለ በሚጠራው ቦታ አሸባሪው የትግራይ ወራሪና ዘራፊ ቡድን በከፍተኛ ሁኔታ ገንብቶት የነበረው ጠንካራው ምሽግ በጀግናው የሀገር መከላከያ ሰራዊትና በጀግናው የአማራ ልዩ ኃይል እንዲሁም በፋኖ ጥምር ክንድ ተደርምሷል። አሸባሪው የትግራይ ወራሪና ዘራፊ ቡድን ህወሓት ተዋጊዎችም ከምሽጉ ጋር አብረው ተደምስሰዋል። የሸረሪማ ወይም የነጭ ድንጋይ ምሽግ የአሸባሪው ትነግ በግንባሩ ጠንካራውና የመጨረሻው ምሽግ እንደነበርም ተረጋግጧል። ከዚህ ጋር በተያያዘ በወልዲያ አቅጣጫ በቃሊም በኩል በላጎ ላይ የነበረው የህወሓትን ምሽግ የሀገር መከላከያ ሰራዊትና ጥምር ጦሩ ተቆጣጥሮታል። ጀግናው የኢትዮጵያ ጥምር ጦርም በሁሉም የውጊያ ግንባሮች የጠላትን ምሽግ እየሰባበረ ወደፊት እየገሰገሰ ይገኛል። በራያ ግንባር ጠላት ውጊያ አልሻም በሚል እግሬ አውጪ ብሎ መፈርጠጥ ጀምሯል። አዳርቃይና ጠለምትን በጀግናው ጥምር ጦር እጅ ገብተዋል። ከዚህ በተጨማሪም በአቦይ ተራራ ብቻ 260 የጠላት ሬሳ፣ 162 ቁስለኛና 50 የሚሆኑ ምርኮኞች ደግሞ ገቢ ተደርገዋል። በሌላ በኩል የትግራይ ወራሪና ዘራፊ ቡድን በራያ ቆቦ ወረዳ አሰቃቂ ግፍ መፈጸሙ ተሰማ። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የትግራይ ወራሪና ዘራፊ ቡድን ህወሓት በሰሜኑ የኢትዮጵያ ክፍል ለሶስተኛ ጊዜ የቀሰቀሰው ጦርነት በተለይ ንጹሐን ሰዎችን ኢላማ ያደረገ መሆኑን ምንጫችን ገልጸውልናል። የመረጃ ምንጫችን በራያ ቆቦ ወረዳ በተለይም አራዶም ዙሪያ በአንድ ቀን ከ20 የሚልቁ ንጹሐን ሰዎች መረሸናቸውን ገልጸውልናል። በደጋው በኩል በተኩለሽ በሺዎችና በረሃ ማርያም እንዲሁም በአቦይ ሜዳና ድልድይ እንዲሁም ሌሎች ቦታዎች እንዲሁም ቁጥራቸው በውል ያልታወቀ ወጣቶች በታጣቂ ቡድኑ ህይወታቸው ስለመቀጠፉ ተነግሯል። ታጣቂ ቡድኑ የቤት ለቤት ዘረፋ፣ ግድያና አስገድዶ የመድፈር ድርጊቱን ከዚህ በፊት ሲያደርገው ከነበረው ጠንከር አድርጎታል ሲሉም ገልጸውልናል። በጦርነቱ ቀጠና የሚገኙ ነዋሪዎች በበኩላቸው ከባለፈው ጦርነት በላቀ ሁኔታ አሁን በተቀሰቀሰው ጦርነት ንጹሐን ኢላማ ሆነዋል ብለዋል። ምንጫችን አክለውም ታጣቂ ቡድኑ በአፋርና በአማራ ክልል ጥቃት እየሰነዘረባቸው ባሉ ቦታዎች ገና ቁጥራቸው በትክክል የማይታወቅ ህጻናትን ጨምሮ በርካታ ሰዎች መገደላቸውንም አንስተዋል። የራያ ቆቦ ዙሪያ ነዋሪዎች ያለው ውሃ ድልድይ በመሰበሩ ሰላም ወዳለበት ስፍራ ማለፍ እንዳልቻሉም ገልጸዋል። በወርቄ በኩል ጦርነቱን በመመከት የሚገኙ አርሶ አደሮች በበኩላቸው ታጣቂ ቡድኑ ከ2 ቀን በላይ በዙ 23 የጦር መሳሪያ ተኩስ እንደከፈተባቸው አረጋግጠዋል። በሌላ መረጃ አሸባሪው ህወሓት እንደ አልሻባብ ካሉ ዓለም አቀፍ አሸባሪ ድርጅቶች ጋር በቅንጅት እንደሚሰራ አረጋግጧል። ከሰሞኑ ሾልኮ በወጣው የአሸባሪው ህወሓት ረቂቅ ሰነድ የሽብር ቡድኑ እንደ አልሸባብ ካሉ ዓለም አቀፍ አሸባሪ ድርጅቶች ጋር በቅንጅት እንደሚሰራ ይፋ አድርጓል። ሀገር ለማፍረስ ምንም አይነት ወንጀል ከመፈጸም የማይመለሰው አሸባሪው ህወሓት በዓለም አቀፍ ደረጃ በሽብርተኛነት ከተፈረጀው የአልሸባብ ቡድንና ከኦጋዴን ታጣቂዎች ጋር የመረጃና ስትራቴጂ ልውውጥ በማካሄድ በህዝብ ላይ ጥፋት በማድረስ ላይ እንደሚገኝ ሾልኮ የወጣው ሰነድ አጋልጧል። ቡድኑ ሀገራችንን ለመበታተን በሚሸርበው ሴራ ዓላማውን ለማስፈጸም ከሚያግዙት እንደ አሸባሪው ኦነግ ሸኔ ያሉ ታጣቂዎች ጋር ሚስጥራዊ ውይይት በማድረግ እንዲሁም ወታደራዊ ትብብር በማድረግ በንጹሐን ዜጎች ላይ አረመኔያዊ ጥፋት እያደረሰ ይገኛል። የሽብር ቡድኑ በማምረቻ መጋዘኖች ጥቃት በመፈጸምና ማውደም ዕለታዊ የገበያ ዋጋ ከእርሻ እስከ ገበያ ባለው ሂደት ከፍተኛ ጭማሪ እንዲያሳይ በማድረግ ከውጭ የሚገቡ ሸቀጦችና አቅርቦቶች እንዲስተጓጎሉ በማድረግ በሀገር ላይ የኢኮኖሚ አሻጥርና የሽብር ድርጊት እየፈጸመ እንደሚገኝ በሰነዱ ላይም ተጋልጧል። አሸባሪው ህወሓት በተለይም በአዲስ አበባና ከሀገር ውጭ ያሉ ሚዲያዎችና ዩቲዩበሮች ከፍተኛ የፋይናንስ ድጋፍ በማድረግ በኢትዮጵያ መንግስት ላይ ሽብርና ፍርሃት በመንሳት የህዝብን ስነ ልቦና መስለብ ላይ ትኩረት ሰጥቶ እንደሚሰራ በሰነዱ ላይ ተገልጿል። በሌላ በኩል ከሰሞኑ በአሰቃቂ ሁኔታ በተገደሉት ህጻናት ዙሪያ አዲስ መረጃ ወጥቷል። በዚህም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት የህፃን ጊዮናይት መላኩና ህፃን ክርስትና መላኩን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ሰጥቷል። ተጠርጣሪ ህይወት መኮንን ነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚ ኩራ ክፍለ ከተማ ራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ ህፃን ጊዮናይት መላኩን አፏን በማፈን በቢላዋ በማረድ ህይወቷ እንዲያልፍ ማድረጓንና ክርስትና መላኩን ደግሞ አፏን በማፈንና በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለችሎቱ አስረድቷል። በዚህ መልኩ ተጠርጣሪዋን በቁጥጥር ስር ውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብ እና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኘ ስለታማ ቢላን በፎረንሲክ ለማስመርመር በተጨማሪ የአስከሬን ምርመራ ውጤት ለማምጣት የ14 ቀን ጊዜ እንዲሰጠው ጠይቋል። በሌላ በኩል የቻይናና የሩሲያ ወታደሮች የጋራ የጦር ልምምድ ማድረጋቸው ተነግሯል። የቻይናና የሩሲያ ወታደሮች የጋራ ወታደራዊ ልምምድ ማድረጋቸውን የሩሲያ መከላከያ ሚኒስቴር አስታውቋል። ሁለቱ ሀገራት የጋራ ወታደራዊ ልምምድ ያደረጉት በሩሲያ አስተናጋጅነት እየተካሄደ በሚገኘው የቮስቶክ 2022 ወታደራዊ ልምምድ ላይ መሆኑም ተነግሯል። በዚሁ ልምምድ ላይ የቻይናና የሩሲያ ወታደሮች በጋራ ወታደራዊ የኢላማ ተኩስ ልምምድ ማድረጋቸውም ይፋ ሆኗል። በዚህም የሩሲያ የፓስፊክ የባህር ኃይልና የቻይና ባህር ኃይል ከጦር መርከቦች ጋር በመሆን የምድር ላይ ኢላማዎችን የመምታት የተኩስ ልምምድ አካሂደዋል ተብሏል። በሌላ በኩል አሜሪካ ቲክቶክን ጨምሮ በሌሎች የቻይና ኩባንያዎች ላይ እገዳ ልትጥል እንደምትችል ተገልጿል። እገዳው የሚጣልባቸው የቻይና ኩባንያዎች ማንነት፣ የእገዳው መጠንና አይነትን በሚመለከት የዋይት ሀውስ መንግስትና የአሜሪካ ኮንግረስ በውይይት ላይ እንደሆኑ ተገልጿል። የቻይና የቴክኖሎጂ ኩባንያዎች ስጋት ላይ የጣሏት ሲሆን ቲክቶክ ደግሞ ዋነኛው ነው ተብሏል። አሜሪካ አጫጭር ተንቀሳቃሽ ምስሎችን በመልቀቅ ተወዳጅ የሆነው የቻይናው ቲክቶክ በአሜሪካ እገዳ ሊጣልበት እንደሚችል ዘገባው ጠቅሷል። አሜሪካ ከአንድ ሳምንት በፊት መነሻቸውን ከቻይና ያደረጉ 44 በረራዎች ወደ ሀገሯ እንዳይገቡ እገዳ መጣሏ ይታወሳል። በሌላ በኩል በሱዳን በጎርፍ አደጋ 250 ሺህ ሰዎች መፈናቀላቸው ተነግሯል። በሱዳን ካሳለፍነው ሰኔ ወር ጀምሮ በተከሰተ የጎርፍ አደጋ የሞቱ ሰዎች ቁጥር ወደ 112 ማሻቀቡን ሮይተርስ ዘግቧል። የአባይ ወንዝ የውሃ መጠን በመጪዎቹ ቀናት የበለጠ ሊጨምር እንደሚችል የገለጹት የሀገሪቱ የአደጋ መከላከል ባለስልጣናትም አስጠንቅቀዋል። ባለስልጣናቱ በዚህ ወር ብቻ ባጋጠመ አደጋ 112 ሱዳናውያን መሞታቸውንና 115 ሰዎች ደግሞ ከፍተኛ ጉዳት እንደደረሰባቸው ተናግረዋል። በመጨረሻም በአፍጋኒስታን ባለው የሩሲያ ኤምባሲ ላይ በተፈጸመ ጥቃት 20 ሰዎች መገደላቸው ተነግሯል። በአፍጋኒስታን መዲና ካቡል የሩሲያ ኤምባሲ ላይ በተፈጸመ የአጥፍቶ መጥፋት ጥቃት የ20 ሰዎች ሕይወት ማለፉ ይፋ ሆኗል። ከሟቾቹ ውስጥ ሁለቱ የሩሲያ ዲፕሎማቶች ሲሆኑ የሽብር ጥቃቱን የፈጸመው ግለሰብ በኤምባሲው ጥበቃ ተገድሏል ሲል ራሽያን ቱዴይ ዘግቧል። ለትምህርት ወደ ሩሲያ ለማቅናት የተፈቀደላቸው የቪዛ አመልካቾች ናቸው ተብሏል። ይሁን እንጂ ግን እስካሁን ከዚህ ጥቃት ጀርባ ምን እንዳለ ያልተገለጸ ሲሆን ኃላፊነቱን የሚወሰድ አካል አልተገኘም ተብሏል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናችሁ አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።